በአድዋ ጦርነት ጊዜ የሴቶችን ሚና ቀላል አልነበረም። ከተለያዩ የሀገራችን ክፍሎች የተሰበሰቡ ሴቶቻችን የተሰጣቸውን ግዳጅ በደንብ በአግባቡ ተወጥተውታል። ከስንቅ መቋጠር እስከ ቅስቀሳ እስከ ውጊያ ድረስ በአጠቃላይ በሁሉም ቦታ የሴቶች ሚና ቀላል አልነበረም። ቀን ቀን በውጊያ፣ ማታ ማታ ደግሞ ስንቅ በመቋጠር በጣም ትልቅ አስተዋጽኦን አድርገዋል። እንግዲህ ከጣሊያን ጋር ውጊያው የማይቀር እንደሆኑ ባወቁበት ጊዜ የአድዋ ጦርነት ከመጀመሩ በጣም ቀድመው የተለያዩ ዝግጅቶችን ሲያደርጉ እንደነበር ይነገራል። በተለያዩ የታሪክ መዛግብት ላይ እንደተቀመጠው እንግዲህ በጦር አዝማችነታቸው የሚታወቁት እቴጌ ጣይቱ በአድዋ ጦርነት ጊዜ በስራቸው 4 መድፈኞችና 3000 የጦር ወታደሮች ነበሯቸው።
ከፈለክ የዛሬ ሳምንት አድርገው። የአንተ ወንድነትና የኔ ሴትነት የሚለየው እዚህ እንዳሻ በተፈራገጥክበት የሚኒሊክ እልፍኝ ሳይሆን እዚያው ጦርነት ነው። ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስልህ። ሂድ፣ መንገዱን ጨርቅ ያርግልህ። ሂድና በፈለግክበት ጊዜ ተመለስ። ያን ጊዜ በደንብ ተሰናድተን እንጠብቅሃለን። ሂድ። የአንተ ወንድነትና የጣይቱን ሴትነትም ያን ጊዜ እናየዋለን። ሂድ አንተ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ገብሬ ልኩን አዋቂ፣ ገብሬ ወንድ አስጨናቂ፣ ገብሬ ወንዶች ቁና። እመቤቴ ሳይውል ሳያድር አሁኑኑ እጃችን ይገባል።
አምናሃለሁ ገብረ ጊዮርጊስ፣ ቃልህንም ግንባርህንም የማታጠፍ ትንታግ መሆንህን አምናለሁ።
ቃላችን ነው እቴ። ጠላትን ገድለን በሕይወት አሊያም በጠላት ወድቀን በሞት የሚያገኝን እዚያ ምንጩ ስር ነው።
አይዞ ድልነሴ፣ ከዚህ በፊት ጥሎ ያልጣለን ፈጣሪያችን ዛሬም ከኛ ጋር ነው።
ደሜ ተንጠፍጥፎ ይለቅ፣ ያችን ምንጭ ሳያቀላት ቃል በሰማይ ቃል በምድር እመቤቴ፣ ጠላት አንዲት ውሃ እንኳን የማይጠጣት።
ከልጅነት እስከ እውቀት ድረስ አውቅሃለሁ። ድሮም ጥቃት ከእንቆቅ ይልቅ የሚጎፈንን ደመ ቁጡ ነህ። በሉ ተነሱ አንበሶቼ፣ ተነሱ ግስሎቼ። ዛሬውኑ ሌሊቱን እየገሰገሳችሁ ሄዳችሁ ጠላትን ከምንጩ ጋር አቆራርጡልኝ። በተረፈ አንበሶቼ የኔን የእናታችሁን ቃል ልትጠብቁ ሄዳችሁ በድል በሕይወት ባገኛችሁ በክብር ልሾም ልሸልማችሁ፣ በሞት ብትነጠሉኝም ተስካራችሁን በወግ በማዕረግ ላወጣ ልጆቻችሁን እንደ እናት ሆኜ ላሳድግ ይኸው በእመቤቴ ማርያም ስም ቃል እገባላችኋለሁ። በሉ ተነሱ አንበሶች፣ ተነሱ ጀግኖች።
አሳይ አይዞሽ አይዞሽ
ጎራውና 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 ጎራውና
አይዞሽ።
አይነኩሽ ጫፍሽን የባህር ማዶቹ፣ አይነኩሽ ጫፍሽን የባህር ማዶቹ፣ እኛ አለን ልጆችሽ ወንድማማቾቹ።
ጎራውና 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 እምዬን ኢትዮጵያ ማህፀኗ እርጥብ ነው። እምዬን ኢትዮጵያን ማህፀኗ እርጥብ ነው። ጠላት የመጣለት ጀግናውን ዱብ ነው።
ጀግና ዘር ነኝ ፊት አውራሪ ጠላት ብረት ወንድ አሻጋሪ ጀግና ዘረኛ የባህር ጠላት ካልገደልኩም መቼም አልመለስ። እንዲያበልማተ እንዲያበልልኝ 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 አይደደድር ቆቆፍሬ ቆቆፍሬ ሆናል ጥሬ ከሚወቅት ዋጋም ዝቅበጥ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ርጋጅሬ ይንቆቆ ፍሬ ይወቀጡት ሆናል ጥሬ ታትየ ልጅ ይቀበጤና ሳሰው ጎሎ ለበጤና የታትየ ልጅ ይፈታይቱ ባሩን ብሎ ጠለው ባናቱ ባስ ቆላ ይላል ፍጥጤ የመቤቴ ልጅ ተመለጥ ርጋጅሬ ርጋጅሬ ራፍ ተወልዶ ራፍ ሲነሳ ልቡ ሽፍን ነው ልክ እንዳንበሳ። ታትየ ልጅ ይፈታይቱ ሳሰው ጎሎ ለባናቱ ታትየ ልጅ ዘራፍ በል ጓዴ፣ ዘራፍ በል ጀግና፣ ዘራፍ በል ጀግና፣ ዘራፍ በል ጓዴ። እምዬን ከፍቷት አታይም እንዴ? ዘራፍ በል አንተ አደ ጉራዴ፣ አይድልም ያንተ አይድልም ክንዴ፣ ጥፍ ያለው እንደ ኩታ ልብስ አተኳኮሱ ያለው ዳበልልኛ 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 ዳበልልኛ። ዱብ ዱብ ያለው እንደ በረዶ ልጅነቱ በረሃ ለምዶ ዱብ ዱብ ያለው እንደ መጫኛ በአቱ በቀር የለውም ዳኛ። ታትየ ልጅ ይቀበጥና ሰው ጎሎ ለበጠና ንበለውና ጉልበት ጉልበቱን ከፈለዋል የየግመቱን ንበለውና ጉልበት ጉልበቱን ያፏቀቀ ውጣው ዳገቱ የታትየ ልጅ የመቤቲቱ እኔ ገብሬ ነኝ ዛ ጀግናቱ።
የአድዋ ጦርነት ጾታ አልተለየበትም። ወንዶች ብቻቸውን ተዋግተው ያሸነፉበት ጦርነት አይደለም። ከሀገሪቱ የተለያየ ክፍል የተሰበሰቡ የበርካታ ብሔረሰብ ሴቶች ሚና ቀላል አልነበረም። በአድዋ ጦርነት የኢትዮጵያ ሴቶች በአዋጊነት ተሳትፈዋል። ጦር መርተው፣ መድፍ አስተኩሰውና ወታደር አዘው አዋግተዋል። ቀን በውጊያ ማታ ደግሞ በስንቅ ዝግጅት ሳይነጠሉ ረዥሙን የውጊያ ወራት አሳልፈዋል። ሴቶች ለአድዋ ጦርነት መዘጋጀት የጀመሩት ከጣሊያን ጋር ጦርነት የማይቀር መሆኑን ከተገነዘቡ ማግስት ነበር። ወደ ዘመቻው የሚጓጓዝ የሸክላ ምጣድ፣ አክምባሎና ድስት በብዛት እንዲሰራ ታዘዘ። ለየዕለቱ ምግብ የሚሆነውን ስንቅ ለአያያዝ እንዲመች አድርገው ሲያዘጋጁ ከረሙ። የሴቶች አገልግሎት የሚጀምረው ጉዞ የተጀመረ ዕለት ነው። ዘማቹ ከየቤቱ በተነሳበት ዕለት ጀምረው ሴቶቹ በስራ ላይ ናቸው። ከከፍተኛ እስከ ዝቅተኛ ማዕረግ ያላቸው መኮንኖች ድረስ እንደየአቅሙ አብረው የሚጓዙት ሴቶች ቁጥር ቢለያይም አገልግሎታቸው ግን ተመሳሳይ ነበር። እቴጌ ጣይቱ በመቀሌውና በአድዋው ጦርነት አብረዋቸው ከነበሩት ሌሎች ሴቶች ጋር ሆነው በጦርነቱ መካከል ተገኝተው አዋግተዋል። በተለይም እንዳ ኪዳነ ምሕረት አካባቢ የሰሩትን ስራ ጸሐፊ ትእዛዝ ገብረስላሴ ወልደ አረጋይ እንዲህ ሲሉ ጽፈውታል።
በዚህም ጊዜ እቴጌ ጥቁር ጥላ አስይዘው አይነ ርግቦን ገልጠው በእግሮ ሲሄዱ ነበር። ሴት ወይዛዝሩም የንጉሠ ነገሥት ልጅ ወይዘሮ ዘውዲቱ ደንገጡሮችም ተከትሎ ነበር። የኋላው ሰልፍ እንደ መወዝወዝ ሲል ባዩ ጊዜ ተናገሩ። አይዞ አንተ ምን ሆነሃል? ድሉ የእኛ ነው በለው አሉት። ሰውም የተናገሩትን ቃልና እቴጌን ባየ ጊዜ ሴት ሲያጠና ወንድ መሸሽ አይሆንለትምና ጸጥ አለ። እቴጌም ነፍጠኞችን በግራ በቀኝ አሰልፈው በዚያ ቀን የሴቶችን ባህሪ ትተው እንደ ተመረጠ እንደ ጦር አርበኛ ሆነው ዋሉ። የእቴጌ መድፈኞች እቴጌ በቆሙበት በስተቀኝ መልሰው መልሰው መድፍ ቢተኩሱ በመካከል የመጣውን የኢጣሊያ ጦር አስለቀቁት። ንግሥቲቱ እቴጌ ጣይቱ የመጀመሪያው ኢጣሊያ ድል ከሆነበት ላይ ቆመው የተከተለውን ሰው ወንዱ በእርኮት ሴቱ በገንቦ ውሃ ያዙ ብለው አዘው ለተጠማውና ለቆሰለው ውሃ ሲያጠጡት ዋሉ። እንኳን የኢትዮጵያ ሰው የኢጣሊያ ምርኮኛ እንኳን ከዚያ ስፍራ የተገኘ በሙሉ። ከዚያም እቴጌ ካዘዙት ውሃ ማንም አልቀረበትም።